بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد أيها الأحبة، السلام عليكم ورحمة الله وبركاته. الحمد لله ባለፉት ፕሮግራሞቻችን ስለ ተውሂድ አልኡሉሂያ ምን ያህል አንገብጋቢ ስለመሆኑና ነቢያቶች የተላኩለት ዋናው ዓላማ እሱ ስለመሆኑ እያየን ነበረ የቆየ ነው። وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره ብለው ነቢዩላህ ሁድ ዓለይሂ ሰላም የዓዶችን የዓድ ባልተቤት ወይም የዓድ ህዝቦች በመባል የሚታወቁ አሉ። ዓዶች በሁለት ይከፈላሉ። ዓዱን الኩብራ ወዓዱን الሱግራ በመባል በሁለት ይከፈላሉና እነዚህ ዓዶች የመን ደቡብ የመን አካባቢ ላይ ያሉ ህዝቦች ናቸውና ነቢዩላህ ሁድን ዓለይሂ ሰላም በመላክ መልእክቴን እንዲያስተላልፉ አድርጌ ነበረ። ነቢዩላህ ሁድም ጥሪ ሲያደርጉ መጀመሪያ ጥሪ ያደረጉት ምን ነበረ? ያ ቀውም اعبدوا الله ما لكم من إله غيره፣ እናንተ ህዝቦቼ ሆይ አምላካችሁን ተገዙ እንጂ ከሱ ውጭ ሌላ አምላክ የታላችሁና ነው ሌላ አካል የምትገዙት ብለው የመጀመሪያ ጥሪያቸው ይህ ነበር ብሎ አለ። አልመቅሱድ ነቢያቶች የተላኩበት ዓላማ ስለ ተውሂድ አልኡሉሂያ እንዲያስተምሩ ነው። ወኢላ ተሙድን አኻሁም ሳሊሃ፣ ነቢዩላህ ሳሊህም ዓለይሂ ሰላም በተመሳሳይ ወደ ተሙዶች ተልከው የመጡ ጊዜ ምን ብለው ነበረ ጥሪ ያደረጉት? ቃለ ያ ቀውም اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አምላካችሁን ተገዙ እንጂ ከሱ ውጭ አምላክ የት አላችሁና ነው ሌላን አካል የምትገዙት ብሎ ነበረ ያስተማሩት። ወቀውሊሂ ተዓላ አይደን፣ ሌላም ደግሞ ቃለ ሱብሓነ ወኢላ መድየነ አኻሁም ሹዐይባ፣ ነቢዩላህ ሹዐይብ ዓለይሂ ሰላም መድየን ወደሚባሉት ህዝቦች ወይም የመድየን ህዝቦች በመባል ወደሚታወቁት ስልካቸው ምን ብለው ነበር ያሉት? ቃለ ያ ቀውም اعبدوا الله ما لكم من إله غيره፣ ከሱ ውጭ አምላክ የታላችሁ ህዝቦቼ ሆይ አምላካችሁን ተገዙ፣ አላህን ብቸኛ አድርጋችሁ ተገዙ፣ ከሱ ውጭ ሌላ አምላክ የለምና ሌላን አካል አትገዙ ብለው ነበረ እንዲያስተምሩ የላኩታል። እነዚህ የተወሰኑ ነቢያቶች ተጠቀሱ እንጂ ነቢያቶች ከጅምር እስከ ጨረስ የተላኩት ነቢያቶች ከሽርክ እንዲያስጠነቅቁና ከተውሂድ እንዲያስተዋውቁ ተውሂድን አምላካችንን ብቸኛ አድርገን እንድንገዛ እንዲያስተምሩ ነው የተላኩት ብሎ አላሁ ስብሓነሁ ወተዓላ የጠቀሳቸውን ነው ሙአሊፉ የተወሰኑትን ነቢያቶች የጠቀሱልን እዚህ። ኢዘን የነቢያቶች የመላኪያቸው ዋናው ዓላማ ተውሂድ አልኡሉሂያን ማስተዋወቅ ከሆነ እኛም በዳዕዋ ዓለም ላይ የተሳተፍን ሰዎች መጀመሪያ ዓላማችን ሊሆን የሚገባው ህዝቡን ከኢላህ ጋር ማስተዋወቅ ነው። ብቸኛ አድርገው እንዲገዙ ማስተዋወቅ ነው እንጂ ከሩቡብያ ጋር ማስተዋወቅ፣ ከሰላት ከጾም ጋር ማስተዋወቁ ሊያድናቸው አይችልም። መጀመሪያ ከሽርክ ልናስወጣቸው ይገባል። ናም በያኑ አነ محور الخصومة بين الرسل وأممهم፣ በነቢያቶችና በህዝቦቻቸው መካከል የነበረውን ሒዋር ነው የምናየው። የቃለ ምልልስ ነቢያቶች የሆነ ነገር ሲሉ ህዝቦቻቸው ይመላለሷቸው የነበረውን ነገር ደግሞ እንያሉ። ተቀደመ አነ ተውሂድ አልዒባዳ፣ ይሄ ተውሂድ አልዒባዳ በመባል የሚታወቀው ኡሉሂያ የሚለው هو مفتتح دعوة الرسل جميعهم፣ እያንዳንዱ ሩሱል ወይም መልእክተኛ መጀመሪያ ዳዕዋውን ሲጀምር በኡሉሂያን በማስተማር እንደሚጀምር ጠቅሰናል ይላሉ። ጠይብ ሁሉም فما من رسول بعثه الله إلا وكان أول ما يدعو قومه إلى توحيد الله هو توحيد الله عز وجل። መጀመሪያ ነቢይ ተልኮ ሲመጣ መጀመሪያ ጥሪ የሚያደርግላቸው ህዝቦቹን هو إليه هو توحيد الألوهية፣ አምላካቸውን ብቸኛ አድርገው እንዲገዙ ነው። ተውሂዱላህ سبحانه وتعالى بالعبادة፣ አምላካቸውን ብቸኛ አድርገው እንዲገዙ ነው ጥሪ የሚያደርግላቸው። ወሊዛ كانت الخصومة بين الأنبياء وأقوامهم في ذلك፣ በነቢያቶችና በህዝቦቻቸው መካከል የነበረው ያለ መግባባት በዚህ ላይ ብቻ ነው። በሩቡብያ ተጣልተው አያውቁም። በሌላ ነገር ተጣልተው አያውቁም። በዒባዳም ላይ ተጣልተው አያውቁም። አሚን ሰላት፣ ስግደት ምናምን የሚለው ነገር አሁንም በዱዓቶችና በሽርክ ባለባቸው ሰዎች መካከል ላይ ችግር የለም። አርካኑል ኢስላም ላይ የሚጣላክ የለም። ሰላት እንደዚህ ነው የሚሰገደው፣ no እንደዚህ ነው የሚሰገደው ንትርክ አታገኝም። ብዙ ጊዜ ምናልባት በሱነኖች ላይ ንትርክ ሊገኝ ይችል ይሆናል።
ኢዕቲቃዳት ላይ ነው ችግሩ ያለው። ኢዕቲቃዳት ደግሞ የልብ ጉዳይ ስለሆነ፣ የተውሂድ ጉዳይ ስለሆነ በዚህ በኢዕቲቃዳት ላይ ችግር ይኖራል። አፍዓል ላይ ብዙም ጊዜ ችግር አይፈጠርምና ነቢያቶችም አፍዓል ላይ አልነበረም ሲጣሉ፣ በስራ ላይ አልነበረም ሲጣሉ የነበረው ከህዝቦቻቸው ጋር። ችግር ሲፈጥሩባቸው የነበሩት ነቢያቶች ላይ በምን ጉዳይ ነበረ? በተውሂድ ጉዳይ ነበረ። በተለይ በኡሉህያ ላይ ነበረ ችግር ሲፈጥሩባቸው የነበሩት ይላሉ። فالأنبياء يدعونهم إلى توحيد الله وإخلاص العبادة له። ነቢያቶች ጥሪ ያደርጉ የነበሩት አምላካችሁን ብቸኛ አድርጋችሁ ተገዙ፣ ዒባዳችሁን ለሱ ብቻ አድርጉ፣ ሌላ ለሌላ አካል እንዳታደርጉ እንዳታሻርኩ ብለው ነበረ ጥሪ የሚያደርጉት። ወልአቅዋም ህዝቦቹ ደግሞ ዩሲሩና ዐለል በቃኢ ዐለ ሽርክ በማጋራታቸው ላይ መቀጠላቸውን ደግሞ ፈልገው በዚያው ይጸናሉ። ወዒባደት ልአውታን ሌሎች ወሰኖች ታቦቶችን በመገዛቱ በዛ መጽናታቸውን ይፈልጋሉ። ኢላ መን ሀዳሁ ላሁ ሚንሁም ከነሱ ውስጥ ትክክለኛውን መንገድ ያመላከታቸው ሰዎች ይድናሉ። ያላመላከታቸው ሰዎች ደግሞ ሽርካችን ላይ እንቀጥላለንና ተውን ባለንበት እንቀጥልበት፣ ወላጆቻችን ያስተማሩና አታስተውን ብለው ክችችል ርቅ ይሉ ነበር አሉና እስቲ አንዳንዶቹን ልጥቀስ ብለው ስለ ነቢዩላህ ኑህ ዓለይሂ ሰላምና ስለ ህዝቦቻቸው አነሱ። የነቢዩላህ ኑህ ዓለይሂ ሰላም ህዝቦች ምን ብለው ይሉ ነበር? ወቃሉ ላ ተዘሩና አሊሀተኩም። አባት በሚሞትበት ጊዜ ልጅየው ምን ይላል? ላ ተዘሩና አሊሀተኩም ብሎ ይላል። አደራ ብያለሁ። ይህ ኑህ የሚባለው ሰውዬ መቼም ምን እናደርጋለን፣ አላህ አምጥቶብናል፣ እኛ እየቻለን ሰብረነው ቆይተናልና እናንተም ሰበሩ። ላ ተዘሩና አሊሀተኩም፣ ኑህ የሚያስተምረውን አስተምሮ እንቀበላለን ብላችሁ እነዚህን አማልክቶቻችሁን እንዳትተው አደራ ብሎ ለልጅየው ወስያ ነግሮት ይሞታል። ልጅየው በዚያው ይቀጥልና በሚያረጅበት ጊዜ እንደገና ለልጁ ልጅ ወስያ ነግሮ ይሞታል። በዚህ መልኩ ወስያ ሲቀባበሉ ላ ተዘሩና አሊሀተኩም እያሉ ወስያ ሲቀባበሉ ነበር አሉ። ላ ተዘሩና እንዳትተዋቸው፣ አሊሀተኩም አማልክቶቻችሁ እንዳትተው። እነዙም እነማን ናቸው ከተባለ ላ ተዘሩና ወደን እንዳትተው፣ ወድ የሚባል አምላክ አላቸው። ወላ ስዋዓን ስዋዓንም እንዳትተው፣ ወላ የጉስንም እንዳትተው፣ ወላ የዑቀ ወነስራ የዑቅንም ነስርንም እንዳትተው ብለው አምስት አማልክቶች ነበሩ። አምስቱንም አደራ አደራ ብሎ ይሞቱ ነበር። አስለን ሽርክ የጀመረው ከነቢዩላህ ኑህ ዓለይሂ ሰላም ህዝብ አይደል የጀመረው? ከዚያም ጀምሮ እኮ ነው አላሁ ዐዘ ወጀል መልእክተኛ የላከው እንጂ ከዚያ ቀደም እኮ መልእክተኛ አልነበረም። ነቢዩላህ አደም ዓለይሂ ሰላም ረሱል ናቸው እንዴ? ረሱል ናቸው እንዴ? አይደሉም፣ ነብይ ናቸው። ሳ ነብይና ረሱል ለውጣቸው ምንድነው? ባለፈው አይተናል። ረሱል ማለት الذي أمر بتبليغ እንዲያስተምር بتبليغ رسالة إلى قومه ወደ ህዝቦቹ እንዲያስተምር የተላከ ማለት ነው ረሱል ማለት አይደል? ነብይ ማለት ደግሞ እሱና ቤተሰቦቹ ዒባዳ እንዲያደርጉ ሹመት የተሰጠው ማለት ነው። ጠይብ ከነቢዩላህ አደም በኋላ ሌሎች ነቢያቶች አሉ፣ ረሱል ግን የለም። መጀመሪያ የተላከ ወደ ማን ነው? ወደ ኑህ ዓለይሂ ሰላም ህዝቦች። ከነቢዩላህ አደም ቀጥለው የነበሩ ነቢያቶች ሲሞቱ በመካከል ላይ ክፍተት ሲፈጠር ታላላቅ አምስት ሰዎች ነበሩ፣ መሻይኾች። እነዚህ ታላላቅ ዑለማዎች ተወዳጆች ነበሩ። ጥሩ ጥሩ ስራ ነበራቸው። ከስራዎች ውስጥ አንዱ ዑለማዎች ያስቀምጡላቸው ሁጃጆች ወደ ሐጅ በሚመጡበት ጊዜ ወይንም መንገደኞችን በሚያገኙበት ጊዜ ወደ ሐጅም ይሁን ወደ ሌላም ቦታ ይሁን መንገደኞችን ሲያገኙ ተልብ እንትን ምንድነው በሶ መጥተው ያጠጡ ነበር። ደጋግ ባሪያዎች ነበሩ። በዚህ መልኩ የተወደዱና የታወቁ ዑለማዎች አስተማሪዎች ነበሩ። አላሁ ስብሓነሁ ወተዓላ የሻው ሆነና ይላሉ ዑለማዎች በአንድ ጊዜ አምስቱም አንድ ላይ አለቁ። እነዚህ አምስቱም በሚያልቁበት ጊዜ ሰዎች በጣም አዘኑ፣ ቀልባቸው ተሰበረ። ተውሂድን ሲያስተምሩና ሰዎችን ሲያነቁ ነበሩ። መጨረሻ ላይ በእነሱ አዝነው ቆይተው እያለ ሸይጣን መጣ እዛች መንደር ላይ። መቼም እነዚህ ሰዎች የተቀደሱ ሰዎች ነበሩ። አላሁ ስብሓነሁ ወተዓላ ያለው ሆኗል። እኛም አዝነን ነው ይኸው ለቅሶ ለመድረስ የመጣ ነውና እነዚህ ሰዎች ሊረሱና ሊዘነጉ የሚገቡ አይደሉም። የነሱ ቀብርና የሌላው ቀብር እኮ እኩል ሊደረግ አይገባም። ቢያንስ ቢያንስ እንደው ለማስታወሻ ያህል የሆነች ድንጋይ መትከል አለባችሁ እኮ በእነሱ ቀብር ላይ ብሎ ለየት ያለ ምልክት እንዲኖራቸው አደረገ ቀብሮች። ጠይብ ከዚያ ቀጠል አደረገና ደግሞ እነዚህ ሰዎች ወትሮን ታዋቂና ተወዳጆች ነበሩ፣ መቼም እንዳትረሷቸው ዘንዳ ስዕላቸውን እኮ መሳል አለብን አለ። አየህ፣ ስዕላቸው ካልተሳለ የነሱ ፎቶ ካልተለጠፈ ቀብራቸው ላይ እየተረሱ ይሄዳሉ።
ስዕላቸውን ስለን ልናስቀምጥላችሁ ይገባል። ወላሂ ብዙ ጥሩ ብለሃል የተቀደሰ ሽማግሌ ያሉና ፎቶአቸውን ስለው ቀብራቸው ላይ ተከሉ። እና አሁን ህዝቦች እየሞቱ ነው አይደል? እየሞቱ የልጅ ልጅ የልጅ ልጅ ሲተካ ሲመጣ ያው ራሱ ሸይጣን መጣና እነዚህ የስዕል እነዚህ የቀብር ባልተቤቶች አውቃችኋቸዋል አላቸው። አዎ አውቀናቸዋል። እነማን ናቸው? ታሪካቸውን መቼም አባቴ ነግሮኛል ምናምን። አዎ እነዚህ እኮ ሳሊሆች ነበሩ። መቼም እነዚህ ሰዎች ዘንዳ ሰዎቹ በህይወት በነበሩበት ጊዜ ተቀሩብ እያደረጉ ዱዓ እያደረጉላቸው ኸይር ያገኙ ነበረ። መቼም አላሁ ዐዘ ወጀል እድሉን አልሰጣችሁምና አምልጠዋችኋል። እናንተ ደግሞ አሁንም ደርሳችሁባችኋል። መቼም የሞተ ሰው ጥሩ ሰው ኖሮም ሞቶም ይጠቅማልና አንዳንድ ጊዜ ለማስታወስ ያህል አጠገባቸው የሄዳችሁ እኮ ጭስ ማጫጨስ መቻል አለባችሁ። ቀብራቸው ኦና መሆን የለበትም፣ ሊዘነጋ ሊረሳ አይገባምና አንዳንድ ጊዜ ጭስ ማጫጨስ አለባችሁ ብለው እነዚህን ጭስ አጫጫሾች ብቻ አደረጋቸው፣ ዕጣን እንዲጥሉ አደረጋቸው። እንደዛ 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 እያለ አሁን የጭስ ምልክት ልጅ ያያል። አባት ሲጨስ፣ ሰውየው ሲሞት፣ ልጅ ሲተካ አሁንም እየተጫጨሰ ነገሩ እየሞቀ ሞቅ እያለ እየመጣ መጨረሻ ላይ የልጅ ልጅ ሲተካ ዕልም የሚባለው ነገር ሲጠፋ ያው ሸይጣን መጣና ወላጆቻችሁ እዚህ ጋር ጭስ ያጨሱ የነበሩት መጥተው ሲቀመጡና ምናምን ሲሉ የነበሩ ለምን እንደሆነ ታውቃላችኋል? ለምን እንደሆነ ታውቃላችሁ? ወላሂ አናቅም፣ ብቻ እንደው ዝም ብለን ነው እኛ ሰብሰብ በምንለው። መጥተው እኮ ቁርባን ነበር የሚያቀርቡት። እነሱ አላህን ጠየቁላችሁ ማለት አጃችሁ ወጣ ማለት እኮ ነው። እንደዛ እኮ ነው የሚያደርጉት አለና ቁርባን ማቅረብ እንዲጀምሩ አደረገ። እነዚህ አሁን ወድ፣ የጉስ፣ ወየዑቅ፣ ወነስራ በመባል የሚታወቁት አምስቱ ታላላቅ ሳሊሆች በዚህ መልኩ ነው ሽርክ የተጀመረባቸውና ይሄ ነገር እየከፋ ሲሄድ አላሁ ዐዘ ወጀል ነቢዩላህ ኑህን ላከ። ነቢዩላህ ኑህ ዓለይሂ ሰላም ደዓውቱ ቀውሚ ለይለን ወነሃራን አሉ። 950 ዓመት ለይለን ነሃር ሲረን ወጂሃራ፣ በስውር ጠራኋቸው፣ በጀህር ጠራኋቸው፣ ምንም ሊቀበሉኝ አልቻሉም። እንዴት ይቀበሉ? በዚያን ጊዜ የነበረው ህዝብ ቢያንስ ቢያንስ 300 ዓመት ይቆይ ነበረ። 300 ዓመት የሚቆይ ከሆነ 950 ዓመት ጥሪ ያደረጉ ማለት አራት ጀነሬሽኖችን አግኝተዋል ማለት ነው አይደል? طيب እንዴት ነበረ ሲያደርግ የነበረው? አባት ሲሞት ለልጁ አደራ እያለ ይሞታል። እነዚህን የወድና እነዚህ ምና የአምስቱ አማልክቶች ጉዳይ አደራ ይላል። አሃኛውም ሲሞት አደራ ይላል፣ ያኛውም ሲሞት አደራ ይላልና ወስያ እየተቀባበሉ ይሞቱ ነበርና ያንን ሲጠቅስ ነው አላሁ ዐዘ ወጀል ለመውቀስ ፈልጎ ላ ተዘሩና አሊሀተኩም ብለው ይሞቱ ነበር ብሎ አለው አላሁ ስብሓነሁ ወተዓላ። ወቀድ አضሉ ከሲራ፣ አላሁ ዐዘ ወጀል እነዚያን ሰዎች ላ ተዘሩና አሊሀተኩም ብለው ይሞቱ የነበሩ ወስያ ይነግሩ የነበሩ አባቶች ቀድ አضሉ ከሲረን ብዙ ሰዎችን አጥመዋል አለ። አንደኛው ተፍሲር ይሄ ነው፣ ላ ተዘሩና የሚሉትን ነው። ሁለተኛው ተፍሲር እነዚህ ወድ፣ የጉስ፣ የዑቅ፣ ወነስራ የሚባሉት ብዙ ሰዎችን አጥመዋል አለ። ማጥመማቸው እነሱ ላይ የተመሰለው ሸይጣን ነው እንጂ እነዚያማ ሷሊሆች ናቸው፣ ተመስክሮላቸዋል፣ ተገዙን ብለው አይደለም የሄዱ። ሸይጣኖች ግን በእነሱ ስም ብዙ ሰዎችን አጥመዋል አለ አላሁ ስብሓነሁ ወተዓላ። ወላ ተዚድ ዛሊሚና ኢላ ضላላ። ያ ረቢ እነዚህ ጠማማዎች ወደ ሽርክ የሚጣሩትን እነሱ ጥሜትን የፈለጉ ናቸውና ከጥሜት ውጪ ሌላ ነገር አትጨምርላቸው ብለው ነቢዩላህ ኑህ ዓለይሂ ሰላም በዚህ መልኩ ዱዓ አደረጉ። አላሁ ዐዘ ወጀል ዱዓቸውን ተቀበለና መጨረሻ ላይ የሆነው ሆነ። ዓለም እንደነበረች እንዳልነበረች ሆና የውሃ እራት ሆነው ንፍሮ ሆነው እንዲቀሩ ያደረገው የሽርክ መስፋፋትና የተውሂድ መጥፋት ነው። ከሞተ በኋላ ይነሳል ብሎ የሚለው አባባል ከአላሁ ስብሓነሁ ወተዓላ አስተምሮ ጋር የሚጋጭ ነው። ላ የዙቁነ ኢላ መውተተን ዋሂዳ፣ የመጀመሪያይቱን ሞት ቢሆን እንጂ ሁለተኛዋን ሞት አይቀምሱም ብሎ አላሁ ዐዘ ወጀል መልእክት ዘግቶታል፣ አስተላልፎታል። ይህንን ህግ የአላህን ህግና ደንብ የሚሽር አባባል ነው። አንድ። ሁለተኛ ፊ ሐዲስ ሻሂድ ሸሂድ የሸሂዱን ሐዲስ እናንሳ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ የጠቀሱት ሐዲስ ነው። ይህንን እናንሳ። الشهيد يقول إذا توفي إذا مات في سبيل الله سبحانه وتعالى فيتمنى ويحزن ويقول ويبكي يقول يا ربي، الله سبحانه وتعالى يسأله ولماذا تبكي وماذا أحزنك ብሎ ይጠይቀዋል። بكيت لا تحزن ولا تخاف ብሎ ይላል። አትፍራ ብሎም እንዳታዝን፣ ለልጆችህ ጥለህ ለመጣኸው ንብረትና ቤተሰብ እንዳትፈራ እንዳታዝን።
እንደገና ደግሞ ካሁን በኋላ ኸይር ነው ወይስ ሸር ነው የሚጠብቀኝ የሚል ስጋትም እንዳያድርብህ፣ በእኔ መንገድ ሞተሃልና እኔ በቃሃለሁኝ ብሎ ይለዋል الله عز وجل። የዚያን ጊዜ እኔ እኮ የማለቅሰው ያ ነገር አሳስቦኝ አይደለም ይላል። እንግዳውሳ ولكني أبكي ያዘንኩት እኮ لو أن لي 100 نفس أتمنى أن أموت في سبيلك مرات ومرات وكرات፣ በአንተ መንገድ ላይ እየሞትኩ እየተነሳው እየሞትኩ እየተነሳው ሁል ጊዜ መጨፍጨፍና መገደልን ተመኝቼ በማጣቴ ነው ያዘንኩትና ያ ረቢ ፍቀድልኝ ተመልሼ ሄጄ ወደ ዱንያ እንደገና በአንተ መንገድ ልገደል ብሎ ይመኛል። አላሁ ስብሓነሁ ወተዓላ እኔ በህግ አስተላልፍ ያለሁኝና አንድ ጊዜ ነው እንጂ ሞት አትቀምሱም ብያለሁኝ። ባይሆን አንተ በእኔ መንገድ ላይ 100 ጊዜ ሞተህ የምታገኘውን አጅር 100 ጊዜ ሰጣለሁኝ አብሽር ብሎ ይላል አላሁ ዐዘ ወጀል። አያልቅበትምና። አልመቅሱዱ አዩሃ አልአሒባ ሰዎች አንድ ጊዜ ከሞቱ በኋላ ይነሳሉ የሚለው የምርቃና የእብድ ወሬ ነው። አበደን ኒሃኢየን ሞቶ ተነሳ ማለት ለማጭበርበር ነው፣ የቢዝነስ ስራ ነው እንጂ እገሌ ሞቶ ተነስቷል። አንዳንድ ጊዜ ደግሞ ወላጆቻችንን ሲሸውዱ ምን ይላሉ? ቀብሮ አጠገብ ትላንትና ቀብረውት ዛሬ ላይ ሲሄዱ ነጭ ነጠላ ተገኘ፣ ይሄ ከፈኑ ተገኘ ይላል። አንዳንዱ ደግሞ ተነሱ ብርርር ሲል አየሁት ብሎ ይሰብካል። በጆሮአችን ሰምተናል እንዲህ ብለው ሲሰብኩ። አንዳንዶቹ ደግሞ በጣም የተዋጣለት እንደው ቀበዝበዝ የሚያደርገው ወልይ መጣ ከተባለ አንድ መንደር ላይ ይሄ ሰውዬ ሞቶ የተነሳ እኮ ነው ብሎ ይሰብክበታል። ሊቅምበት እኮ ነው በስሙ እንጂማ ሞቶ የተነሳ ሞቶ መነሳት የሚባል ነገር ኒሃኢየን የሌለ ኒሃኢየን ሙስተሒል ነው፣ አይሆንም። አንድ ጊዜ ከሞትክ በኋላ የቂያማ ቀን ብቻ ነው የምትነሳው ነው። የማጭበርበር ስራ ነው። አላሁ ስብሓነሁ ወተዓላ ይጠብቀን። ወሊላሂ አልሐምዱ ወልሚና። አሁን ያ ከይዳቸው ያ ተንኮላቸው ሆን ብለው ህዝቡን ለማጭበርበር ይሰሩት የነበረው ደባ እየተበላበት ነው ያለው። አሁን ደግሞ ሌላ ዘመናዊ ሽርክ ተጀምሯል። ኢንሻአላህ እሱም ይወድቃል ቢኢዝኒል መውላ። የት ነበር የደረስነው? ናም ይሄ ኻስያ ነው፣ ኻስያ ነው። ይሄ ኻስያ ነው። አላሁ ስብሓነሁ ወተዓላ ለነቢያቶች የሚሰጣቸው ልዩ ሙዕጂዛ ነው። ህግ ውስጥ አይገባም። የሙዕጂዛ ጉዳይ ህግ ውስጥ አይገባም። ኻስያ ነው። ነቢዩላህ ኢሳ ዓለይሂ ሰላም ነዓም የሞቱ ሰዎችን አበስ በማድረግ ቀስቅሰው አናግረዋል። ማዕሩፍ ነው ይሄ አለ። ከዚያም ቀደም ሌላም አለ። በሱረቱል በቀራ ላይ የምታውቁት ነው አይደለ? አይደል? የበቀራ ታሪክ በራሱ ከሞተ ሰው ጋር የተያያዘ ነገር ነው። ይሄ ሙዕጂዛና ኻስያ ነው። ሰዎች ግን ከሞቱ በኋላ ከራማ አለውና ራሱ በራሱ ጊዜ ይነሳል። የእብድ ወሬ ነው። واضح? لا شك لا شك። ይሄማ ካኢነ መንካን እኔና እናንተ እኮ ወደ መዲና የሄድን እንደሆነ አላሁ ስብሓነሁ ወተዓላ እናንተንም ተመልካቾቻችንንም አላሁ ዐዘ ወጀል መዲና ወስዶ ያዘይራችሁና መዲና የሄድን እንደሆነ የመጀመሪያው ዚያራችን ምንድነው የሚሆነው? የነብዩን ቀብር የነብዩን መስጂድ ከዘየርን በኋላ ቀጥለን ምንድነው የምንዘይረው? የነብዩን ቀብር ሰለላሁ ዐለይሂ ምንድነው የምናደርገው? اللهم اجزي نبينا خير ما جزيت عن أمته خير ما جزيت نبيا عن أمته። ያ አላህ ለነቢያችን ሰለላሁ ዐለይሂ ወሰለም ኸይር ጀዛ ከፈላቸው። ለሌሎች ነቢያቶች በኡመታቸው ምክንያት የከፈልከውን ኸይር ጀዛ ለነብዩ ከፈላቸው። ولولا أنه علمنا وهدانا إلى سواء السبيل لما عرفنا التوحيد عن الشرك لما فرقنا። እሳቸው አስተምረውን በነበር ሽርክንና ተውሂድን ለይተን አናቅም ነበርና ያ ረቢ ነቢዩን ሰለላሁ ዐለይሂ ወሰለም ኸይር ጀዛ ክፈልልን እኛን አስተምረውናልና ብለን ነው ዱዓ የምናደርገው አይደል? ከዛ አቡበከር፣ ከዛ ዑመር ረዲየላሁ፣ ከዛሳ ወደ ቁባ እንሄዳለን፣ ወደ በቂዕ እንሄዳለን። ተማም በቂዕ እንሄድና ደግሞ እንደዚያውም ለሰሃባዎች ዱዓ እናደርጋለን። አልመቅሱድ ለነዚህ አካላት ለነብዩም ለሰሃባዎችም ቀብራቸው አጠገብ ሄደን ዘይረናቸው ስናበቃ ዱዓ የምናደርግ ከሆነ ለሌሎቹ ደግሞ ሚን ባቢ አውላ ዱዓ ያስፈልጋቸውና ዱዓ እናደርጋለን አይደል? ዱዓ ማድረጉ አይደለም የተከለከለው፣ ኢነመ የተከለከለው ከነሱ መለመኑ ነው የተከለከለው። ካኢነ መንካን ናም የቱ ጋር ነበርን? ወቃለ አን ቀውሚ ሁድ። ኧረ ተው አታጭበርብሩ እንጂ ስለ ሳሌህ አይተን ስለ ነቢዩላህ ኑህ አይተን። وقال أيوة نعم أحسنت. وقال عن قوم هود عليه السلام قالوا أجئتنا لتأفكنا يعني لتصدنا عن سبيلنا أما كان يعبد آباء عن آلهتنا فأتنا بما تعيدنا إن كنت من الصادقين. ነቢዩላህ ሁድ عليه السلام አረ ባካችሁን ተው አምላካችሁን ተገዙ እምቢ ያላችሁ እንደሆነ የአምላክ ቁጣ ይወርድባችኋል ብለው ሲያስተምሩ ምን ብሎ አሏቸው? አጅእተና ሊተአፊከና ያኒ ሊተሱደና ልትከለክለንና እኛ አማልክቶቻችንን እንዳንገዛ ልትከለክለን ደግሞ መጣህ እንዴ?
عن آلهتنا ከአሊሃቶቻችን ልትከለክል ልትዘጋ ነው እንዴ? በመካከላችን ላይ ግርዶሽ ልታደርግ ነው እንዴ? فأتنا بما تعدنا አምላክ ቁጣ ይወርድባችኋል፣ ከሰማይ ዝናብ ይወርድባችኋልና እሳት ይወርድባችኋል ብለህ የምትለውን አምጣው እስቲ እንየው ብለዋል። فأتنا بما تعدنا የምትለውን እስቲ እኒ إن كنت من الصادقين እውነትም የምትለው ነገር እውነት ከሆነ ይኸው አለን እኛም ክደታችንን ቀጥለናል፣ ከሃዲያኖች ናቸው ብለናል፣ አማልክቶቻችንን እየተገዛን ያለ ነው፣ እስቲ አምጣብና እኒ ብለው ፎከሩ ይላል الله المستعان። وقالوا يا هود መልሰውም ብለዋሉ يا هود አንተ ሁድ ወይ ما جئتنا ببينة وما نحن بتاركي آلهتنا ይዘህ የመጣኸው መረጃ አርኪ መረጃ አይደለም። ይዘህ የመጣኸው እንደው ዝም ብለህ እየቀባጠርክ ነው እንጂ ያለኸው ما جئتنا ببينة ጥሩ የሆነ ለኛ ሊያስተምረን የሚችል መረጃ ይዘህ ካልመጣህምና አንቀበልም። وما نحن بتاركي آلهتنا አማልክቶቻችንን የምንተዎች ሰዎች አይደለንም። ዝም ብለህ አትልፋ። بتاركي آلهتنا عن قولك አንተ ላልከው ነገር አንተውን አምነን ወትሮውን ስንገዛቸው የነበሩትን አማልክቶቻችንን የምንተው አይደለም። وما نحن لك بمؤمنين አየህ፣ وما نحن لك بمؤمنين አንተ ለምታስተምረው አስተምሮ አማኞች አይደለንም አሉ። ልክ ነቢዩላህ ሁድን عليه السلام እንደሚያምኑ አደረጉና አንተ የምትነግረንን ነገር የምናምን አይደለንም። أولا وما جئتنا ببينة አሉ። ትክክለኛ መረጃ አላመጣህምና ባይሆን እንድናምን የፈለክ እንደሆነ የሚያስተምር ነገር ሊያስረዳ የሚችል ነገር መረጃ አዘል የሆነ ነገር አስተምረን ማለት ይሄ አባት ነው። ግን እንደዛ አይደለም ያሉት። وما نحن لك بمؤمنين أولا ያመጣኸው መረጃ ትክክል አይደለም። ትክክለኛውንም መረጃ ብታመጣ አናምንብህም አትልፋ አሉት። ያ ሰላም ቀልብ ከደረቀች የምትለው ብዙ ነው። وقال عن قوم صالح ስለ ነቢዩላህ ሳሊሕ عليه السلام ደግሞ ሲጠቅስ ምን አለ? قالوا يا صالح قد كنت فينا مرجوا قبل هذا ሳሊሕ ሆይ እንደው ተስፋ አድርገንህ ነበር፣ ተስፋ አድርገንብህ ነበር አሉ። مرجوا فينا ማለት በእኛ መካከል እንደው በልጅነት ስናይክ የአእምሮክ ብስለቱ ቁም ነገረኝነትህን ስናይ ተስፋ አድርገንብህ ነበር። መቼስ ምን እናደርጋለን፣ ያ ሰይጣን ተጠናወተህና ነው ይመስላል። አሁን ተስፋችንም እየመነመነ ነው ያለው። مرجوا فينا እኛ ዘንዳ مرجو ነበርክ። مرجوا قبل هذا ከዚህ ቀደም እኛ ዘንዳ ምን ነበርክ? مرجو ነበርክ። ግን ያ ረጃአችን ቆሟል አሉ። እኛም ሰዓታችን ስለቆመ የነቢዩላህ ሳሊሕ ታሪክ ኢንሻአላህ በሚቀጥለው ፕሮግራማችን እንመለስበታለን። ዋናው መቅሰዱ እዚህ ጋር የተማርነው ምንድነው? ነቢያቶች የተላኩለት ዓላማ ተውሂድ አልኡሉሂያን ከህዝብ ማስተዋወቅ ነው። ከህዝቦቻቸውም ጋር ይገጥማቸው የነበረው ሁሱማ ያለመግባባትና ግጭት ህዝቦቻቸው ረድ ያደርጉባቸው የነበረው በሩቡብያ ጉዳይ ላይ ሳይሆን በኡሉሂያ ላይ ነው። ኢዘን እኛ ዱዓቶች አልዑለማኡ ወረሰቱል አንቢያ ተብሏልና የትኛውም ዳዒ የሆነ እንደየአቅሙ መጀመሪያ ዳዕዋ ሊያደርግ የሚገባው ስለ ተውሂድ ነው። ስለ ተውሂድ በሚያስተምርበት ጊዜ እንኳን እኔና እናንተ ቀርቶ ነቢያቶች ራሱ ይገጥማቸው የነበረውን ግብግብ አይታችኋልና ሊገጥም ይችላል። ቢገጥምም ወደ ኋላ ማለት የለብንም። የነሱን መንገድና የነሱን ፈር ልንከተል ይገባል ነው የዛሬው አስተምሯችን። ኢንሻአላሁ ዐዘ ወጀል በሌላ ፕሮግራም እስክንገናኝ ድረስ የዛሬው ፕሮግራም በዚህ አብቅቷል። አላሁ ዐዘ ወጀል እኛንም እናንተንም በያላችሁበትና በያለንበት ይጠብቀን እያልኩ በዚሁ እሰናበታለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን።